ጤና ይስጥልን የማህበረ ቅዱሳን ቴሌቪዥን ተመልካቾች፣ ወቅታዊ መርሃ ግብራችን ነው። በዛሬው ወቅታዊ መርሃ ግብራችን ባለፉት 3-4 ዓመታት እንደነበረው ሁሉ ዛሬም ብሶ ተጠናክሮ ቤተክርስቲያንን ሙሉ በሙሉ ለማጥፋት በሚመስል መልኩ ጥቃቶች አሁንም ቤተክርስቲያንን በማቃጠል፣ ኦርቶዶክሳውያንን በመግደልና በመደብደብ፣ ሌሎች ጥቃቶችንም በማድረስ ጽንፈኛ ሙስሊሞች እንደዚህ አይነት እንቅስቃሴ እያደረጉ ይገኛሉ። ከትላንት ጀምሮ በተለይ ደግሞ የዚህ ገፈት ቀማሽ የሆነችው፣ በስፋት እየተጠቃች የምትገኘው የሀዲያና ስልጤ ሀገረ ስብከት ተጠቃሽ፣ ግንባር ቀደም ተጠቃሽ ነች። እንግዲህ አብያተ ክርስቲያናት እዚህ ቦታ ተቃጥለዋል፣ ኦርቶዶክሳውያን ተገድለዋል፣ ንብረት ተዘርፏል። ከዚህ ጋር ተያይዞ እንግዲህ ቦታው ላይ እየሆነ ያለውን ነገር እየተከታተሉ ከሚመለከተው አካል ጋር እየተነጋገሩ ያሉ በሀገረ ስብከቱ የሚገኙ እንግዶችን ይዘን ቀርበናል። ተመልካቾች አብራችሁን ቆይታ እንድታደርጉ እንጋብዛለን። አብረውን ቆይታ የሚያደርጉት መላከ ሕይወት ቀሲስ ንጉሴ ባወቀ የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ፣ በኩረ ትጉሃን መምህር የማርያም ወርቅ ተሻገር የቂልጦ ፍኖተ ሎዛ ቅድስት ማርያም ገዳም ልማት ኮሚቴ ሰብሳቢ ናቸው። እንግዲህ እየሆነ ያለውን ቦታው ላይ እየነገሩን አብረን ቆይታ እናደርጋለን። በድጋሚ አብራችሁን ቆይታ አድርጉ። እንግዶቻችን እንኳን ደህና መጣችሁ። መምህር የማርያም ወርቅ ከዚህ በፊት ቂልጦ ቅድስት ማርያም ገዳም በኮሮና ምክንያት በተከሰተ ችግር ተደብድበው እዚህ ለሕክምና እንደመጡ ተገናኝተን ነበረ። አለመታደል ሆኖ አሁን ደግሞ ቂልጦ ቅድስት ማርያም ገዳምን አቃጥለው እንግዲህ አካባቢው ላይ የሆነ ያለውን ነገር ሊነግሩን ነው እዚህ እየተገናኘ ነው። እና ሁሌ በችግር ብቻ ሆነ መገናኛችን፣ ሌላ የሚያገናኘን ነገር ጠፋ እስከምንል ድረስ እና ዞሮ ዞሮ አሁን ኦርቶዶክሳውያን ላይ፣ ቤተክርስቲያን ላይ እጅግ የከፋ ጥቃት እየደረሰ ነው የሚገኘው። መላከ ሕይወት ቀሲስ ንጉሴ ከሚመለከተው አካል ጋር ሲነጋገሩ እንዳደሩ እያወራን ነበረ። ምንድን ነው አሁን እየሆነ ያለው? ምን ያክል የጉዳቱን መጠን እየተከታተላችሁት ነው?
አዎ፣ እንግዲህ አመሰግናለሁ። ይሄ ጥቃት ከተፈጸመበት ከትናንትናው ቀትር ጀምሮ በተለይም የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተክርስቲያንን ካጠቁበት ጊዜ ጀምሮ ለሚመለከታቸው አካላት በተለይም በክልል ላሉ፣ በዞኑም ላሉ፣ እንደገና ከተማ ውስጥም ላሉት ለሁሉም የጸጥታ አካላት የሚመለከታቸውን እንዲያደርጉ ቀድመው ይሄንን በማንሳት ለሁሉም እንደው የሚቻለን ሁሉ ሞክረናል። በተለይም ቅዱስ ሩፋኤልን ከተቃጠለ በኋላ፣ የዩኒቨርሲቲ ተማሪዎች ከተደበደቡ በኋላ፣ ወደ ሆስፒታልም እየተጓጓዙ ሳለ በተለይ አስጌ የሚባሉ ሌሎች አብያተ ክርስቲያናት በየወረዳው ስላሉ እነዚያን ጭምር ጥበቃ እንዲደረግላቸው፣ ህዝቡ እንዲታገዝ፣ እንዲደገፍ በተለያየ መንገድ ከሀገረ ስብከቱ መግለጫ በማውጣት ይህንን ሞክረን ነበር። ግን እንዳሰብነው አልሆነም። ሁለተኛውና ሶስተኛው ከዛ አራተኛው እያለ እየተቆጠረ ጥፋቱ ሁሉ እየተከታተለ የመጣው ከዚያን ጊዜ በኋላ ነውና እንግዲህ ትላልቅ ባለስልጣናት ከሚባሉት ሁሉ ጋር ተነጋግረን የልዩ ኃይላት ቡድን ወደ ወራቤ እንዲላክ ተደርጎ እነሱም ቦታ ይዘው ከዛ ወደ ሌሎቹ ለመድረስ አለመቻልና ጥቃቱ እየሰፋ እንዲሄድ የሚደረግበት መንገድ ነው እስካሁን ድረስ ያልገባንና እስካሁን ለመከላከልም የሞከርነው ይሄን ነው።
ምናልባት ከነማን ጋር መነጋገሩ ነበረ? ባለስልጣናቱን መስሪያ ቤቱን መጥቀስ ብንችል።
አዎ፣ እንግዲህ የደቡብ ክልል የፖለቲካ ቢሮ ኃላፊዎችን አነጋግረናል። እንደገና የከተማው የክልሉ የደቡብ ክልል የጸጥታ እና የጸጥታ ዘርፍ ኃላፊዎችን አነጋግሬ ያለው፣ በዛ ላይ እንደገና የልዩ ኃይሉን አዛዥ፣ ከዚያም ቀጥሎ ያሉትን ሌላ አዛዥ እነዚህንም አነጋግሬ ያለው፣ በተለያዩ ወረዳዎች ያሉ ደግሞ የፖሊስ አዛዦችን እነዚህን ሁሉ አነጋግረናል። እነዚህ ሁሉ በተጠንቀቅ እንዳሉ፣ ሌሎችን ለመከላከል ዝግጁ እንደሆኑ፣ ምንም ስጋት እንዳይገባን በማድረግ ላይ እንዳሉ ይነግሩናል። ግን መሬት ላይ ያለው እውነታ ከዛ የተለየ ነው እና እነዚህን ነው በማነጋገር የጀመርነው።
ስለዚህ ምላሻቸውና ተግባራዊ እንቅስቃሴያቸው ጭራሽ የሚገናኝ አይደለም ነው። እስካሁን ምን ያክል አብያተ ክርስቲያናት ተቃጥሏል? አሁን እየወጡ በየ social media ው የምንሰማቸው አሉ።
ምናልባት እናንተ ለዚህ ትክክለኛ ማረጋገጫ ስለምትሆኑን ምን ያክልስ ሞት አለ? እንደው ሞት ለመቁጠር ምናምን ሳይሆን የችግሩን አስከፊነት የጥቃቱን ክብደት በዚህ አጋጣሚ ማየት ስለሚገባን ብዬ ነው። መምህር፣ ምን ያክል አብያተ ክርስቲያናት ነው ቦታው ላይ የተቃጠሉት? እንዴት እየተከታተሉት ነው?
እንግዲህ ከትናንትና ከ6 ሰዓት ተኩል 6 ሰዓት አካባቢ ነው ጉዳዩ እየተፋፋመ የተነሳው፣ መፋፋም የጀመረው። ነገር ግን ከዛ ገፋ ይላል አጀማመሩ ማለት ነው። ምክንያቱም የተለያዩ ማህበራዊ ድረገጾች የሞት አደጋ የሞት ቀጠና አድርገው ስለውት ነበር ያን ቦታ። እና አሁን ወለም ዘለም ብለን ማንተው ግልጹን ነገር መነጋገር ያለብን፣ ፍርጥ ፍርጥ ያለውን ነገር መነጋገር ያለብን የአህመዲን ጀበል የፌስቡክ ገጾች ናቸው ጥቃቱን እየመሩ ያሉት። ይሄን ለማረጋገጥ የ social media ውን የእሱን ገብታችሁ ካያችሁ በኋላ እሱ ይሄን በለጠፈ ከሆነ ደቂቃዎች በኋላ ነው እነዚህ ነገሮች የሚፋፋሙት ማለት ነው። አሁን ይሄ የተፈጸመው በ20 ነው። መቼ? ሚያዝያ 20 2014 ከቀኑ 6 ሰዓት አካባቢ የወራቤ ሩፋኤል የተነገረው በ19 በ18 ጀምሮ ነው የተነገረው። ምንድነው?
ጥቃቱን ለመፈጸም በሚመስል ሁኔታ ነው እንትኖቹ መልእክቶቹ ሲነሱ የነበሩት።
አዎ፣ ማስታወቂያው የሚለው ጎንደር ላይ የተፈጸመውን በእስልምና እምነት ነዋሪዎች ላይ የተፈጸመውን ለማውገዝ የስልጤ ነዋሪዎች ተቃውሞ ይወጣሉ ወጡ ነው የሚለው። ተቃውሞ መውጣት አንድ ነገር ነው። የሰው ቤት ማውደም፣ የሰው ሕይወት ማጉደል ደግሞ ሌላ ድብቅ አጀንዳ ነው። So ፊት ለፊት ያለው ገጽ ይሄ ነው። ነገር ግን ይሄ ከአንድ ቀን ከሁለት ቀን በፊት ተሰምቶ well organized የሆነ ጉዳይ ነው። Well designed ነው። በቃ አስቀድሞ ስልት ተቀይሶበት ስልት ተነድፎበት ስንት ሰዓት እነማን መቼ ምን ያደርጋሉ፣ ከዛ በኋላ social media ው እንዴት ያራግበዋል፣ እንዴት ያጠፈዋል ተብሎ ቀመር በፎርሙላ ተሰርቶ ወደ ጉዳይ ነው የተገባው እና ይሄን ክርስቲያኖችም ያውቃሉ። ነገር ግን ክርስቲያኖቹ ሁሌም የተሰሩበት ስነ ልቦና አብረን የኖርን ነው፣ እኛም እንደዚህ እንደመጣነ እነሱም ደግሞ ስልጤም ደግሞ በየትኛውም ቦታ ተበትኖ ነው የሚኖረው፣ ስለዚህ በትራቸውን በእኛ ላይ አያሳርፉም የሚል ከልክ ያለፈ እምነት ነው እዛ ቦታ ላይ ለጥቃት የዳረጋቸው እንጂ ይገሉናል፣ ያርዱናል፣ ያቃጥሉናል ብለው ቢያስቡ ኑሮ ይወጡ ነበር። ግን እንዴት ሰው ላይ ይህን ሊያስብ ይችላል? አብሮ 40 ዓመት፣ 30 ዓመት፣ 20 ዓመት ከኖረው ሰው ጋር እሱ ክርስቲያኑ ኦርቶዶክስ ተዋህዶ እዛ ወራቤ ላይ ቢኖርም የእሱ እናት አባት አዲስ አበባ አለ፣ እህት ወንድሙ አዲስ አበባ አለ። ስልጤው ደግሞ እዛ እንዳለ ሁሉ የእሱ ወንድም ደግሞ እዚሁ አዲስ አበባ አለ። ስለዚህ እኔ እዚህ ሲደበድበኝ በተቃራኒ ደግሞ እዛ ያለው ወንድሙን ያስባል አያረግም ብለው ነው። ነገር ግን በሞተር በባጃጅ ሰላማዊ ሰልፍ ወጡ። ኢብን በጣም የተጠና እንደነበር የምታውቀው ተማሪዎች ከነ ዩኒፎርማቸው ነው የወጡት። ተማሪዎች ከክፍል ነው የወጡት። ከክፍል ነው የወጡት።
የትምህርት ክፍለ ጊዜው ሳያልቅ ማለት ነው አቋርጠው።
አዎ፣ almost 6 ሰዓት አካባቢ ማለት almost period የክፍለ ጊዜያቸውን እየጨረሱ ሊሆን ይችላል። ግን ተማሪ class ኡ እንደጨረሰ የሚሄደው የት ነው? ወደ ቤቱ ነው የሚሄደው አይደል? ከነ ዩኒፎርም እንዴት ሊመጣ ይችላል? እንዴት ሰልፍ ሰርተው ሊወጡ ይችላሉ? አንደኛ ይሄ ነው ማለት የተጠና ነበር ልትልበት ማሳያ ይኖርሃል። ምንድን ነው reason ብለን ስናስቀምጥ ማለት ነው። ሁለተኛ ነገር ሰላማዊ ሰልፍ ካደረጉ ሰው ስሜታዊ ሆኖ ነው ሰላማዊ ሰልፍ የሚያደርገው። ስለዚህ እነማንን ሊያጠቁ ይችላሉ? ምክንያቱም ተቃውሞ ሃይማኖታዊ ነው። ሃይማኖታዊ ተቃውሞ ሲሆን በግብታዊነት እነማንን የትኛውን ተቋምና ምን አይነት ሰው ሊያጠቁ እንደሚችል ተደርጎ ታስቦ አስቀድሞ ደህንነታዊ የስለላ ጉዳዮች ተሰርተው ጥበቃ ሊደረግ ይገባ ነበር። ወራቤ ያለው አንድ ሩፋኤል ቤተክርስቲያን ነው። አንድ ሩፋኤል ቤተክርስቲያንን ለመጠበቅ 10 9 ፖሊስ መድበህ ስምንቱን ዱላ ሲዘህ ሁለት ጥይት ብቻ አሸክመህ ትልካለህ። 10ስ በቂ ነው? ልዩ ኃይል ጠፍቶ ነው? ከክልል ከፌዴራል ፖሊስ መጥራት ጠፍቷቸው ነው? አይደለም፣ አይደለም።
ቀንና አጋጣሚ ነው ሲጠብቁለት
የነበሩት። ፖሊሶችም እኮ ለመከላከል ሙከራ አላደረጉም። እኔ ወራቤ ቅዱስ ሩፋኤል ቤተክርስቲያን ጥቃት ሲደርስበት ስልክ ደውለን እያነጋገርን ነበር። እንደውም ንግግራችን ሁሉ የተቋረጠበት ሁኔታ አለ። አጥቅተው ሄደው ተመልሰው ሲመጡባቸው በስርዓት እንኳን ማውራት አልተቻለም። ፖሊሶችም አብረው ዩኒፎርም የለበሱ ፖሊሶች አብረው እንደገቡ ወደ ግቢው ለመከላከል ሳይሆን እየመራ በሚመስል መንገድ እንደገቡ ነው ሲነገር የነበረው።
ትክክል ነው። የተፈጸመውም ነገር አሁን ልጆች እንደነገሩን እዛ አሁን አንደኛው ልጅ ሲነግረኝ ገደል ውስጥ ከቤተክርስቲያኑ ገደል እግሩን ተመቶ ነው እና ቆመዋል ይከላከለዋል አለ። ለይስሙላ ነው የሚከላከሉት። እሺ ጥይት ወደ ሰማይ አተኩስም? እሺ ወደ ሰማይ ተኮስክ፣ እየገፋ መጣ። ወዴት ነው የምትተኩሰው? አሁን አንድ ጽንፈኛ ኃይል ወደ ቤተ መንግስት እየመጣ ነው እንበል። ወደ ሰማይ ተኩሰ ብቻ ነው ዝም የምትለው? ተመሳሳይ እና አግባብነት ያለውን አጸፋ አትወስድም? እና ገፍትረው ሲገቡ መሳሪያ ይዘህ ዝም ብቻ ነው የምትለው? እንዴ የተፈጸመው አሁን ይሄ ቀን ያልፋል። ሲያልፍ ከጠቅላይ ሚኒስትር ጽህፈት ቤት፣ ከጠቅላይ ቤተ ክህነት፣ ከእስልምና ጉዳዮች ምክር ቤት፣ ከሃይማኖት ሽማግሌዎች የተውጣጣ ኮሚቴ ሊላክ ይችላል። እርግጠኛ ሆኜ የምነግራችሁ ከዚህ ከባሰው ነገር ነው እንጂ result የሚገኘው ከዚህ ያነሰ አይገኝም። ምክንያቱም ስንት ፖሊስ መደባችሁ ይባላሉ። እንዴት ይህን ትንተና አሰሩ ይባላሉ። ማለት ፖሊስነት ትምህርት ስትማር እኮ ጥቃቱን እና የጥቃቱን አጸፋ እና ውጤቱን አገናዝበህ ነው ለዛ ተመጣጣኝ ኃይል የምትመድበው አይደል እንዴ? እየገፋ ከመጣብህ ደግሞ ምን አይነት እርምጃ መውሰድ እንዳለብህም ይታወቃል አይደል እንዴ? ወደ ላይ ተኩሰህ ብቻ ነው ዝም የምትለው አይደለም። So ይሄ ከተደረገ በኋላ ነው የዩኒቨርሲቲ ተማሪዎች መጡ፣ የከተማው ምዕመናን መጣ፣ ቤተክርስቲያናችን አናስደፍርም ብሎ። ነገር ግን ጽንፈኞቹ ገቡ፣ ቤተክርስቲያኑን ማውደም ያዙት። የግቢ ጉባኤ ተማሪዎችን አዳራሽ፣ የሰንበት ትምህርት ቤቱን አዳራሽ፣ የአዲስ የተሰራ የወረዳ ቤተ ክህነት ቢሮ፣ የካህናት መኖሪያ በሰዓታት ልዩነት ነው አመድ ያደረጉት። የት? ከአዲስ አበባ 170 ኪሎ ሜትር የ2 ሰዓት ተኩል መንገድ። Even ጥቃቱ በተፈጸመበት ከአዲስ አበባ እንኳን ተመጣጣኝ ኃይል እንዲላክላቸው ቢጠይቁ ኖሮ መድረስ ይቻል ነበር። ነገር ግን ሁሌም እንደሚያደርጉት ምንድን ነው የሚሉት? እኛ እንጨርሰዋለን፣ እኛ እንችለዋለን፣ እኛ እንፈተዋለን ነው የሚሉት። አሁን ኋላ ላይ ቀጥለን እንመጣበታለን። ለአባታችንም ያሏቸው ምንድን ነው? እንልካለን ሰው ነው የሚሉት፣ ልከናል ነው የሚሉት። ልክ ጉዳዩ ከተከናወነ በኋላ የሚፈልጉት ስትራቴጂ ግቡን ከመታ በኋላ ልዩ ኃይል ይገባል። ይሄን በማስረጃ እናቀርበዋለን። የዛሬ 2 ዓመት የተደረገውን፣ ከዛ በፊት የተደረገውን ዓመተ ምህረት፣ ቀን፣ ቦታ፣ ሰዓት፣ እነማን እንደተሳተፉበት ሁላ። የጎንደር ህዝብ ይሳሳታል፣ የኦሮሞ ህዝብ ይሳሳታል፣ የአማራ ህዝብ ይሳሳታል፣ የስልጤ ህዝብ ይሳሳታል፣ የጅማ ህዝብ አይሳሳትም። ህዝብ አይደለም የሚሳሳተው። የትኛውም ቦታ ላይ ከ30 ከ40 የማይበልጡ እነዚህ ለትውልድ የማይጠቅሙ ሰዎች ያሉበት ቦታ።
ግን እኮ ህዝብ እየተከተላቸው ነው። ተጨምሮ ህዝብ አይደለ እንዴ ይሄ ሁሉ ውድመት እየሆነ ያለው? እነዛ 40 በለው 30 እነዚህን ሰዎች መያዝ ባለመቻሉ እና በብዛት ተከታይም ስላላቸው ህዝብ ብለን በምንጠራው ደረጃ ነው እየተከተለ ቤተክርስቲያኗንም ሰውም ህይወት እያሳጡ ያሉት አይደለ?
ህዝብ ለማለት ብዙ መለኪያ መስፈርቶች አሉ። ምክንያቱም አንተ እዚህ እኛ ህዝብ ነው ስንል ጎንደር ላይ ሁለት ሙስሊም ቢሞት የጎንደር ህዝብ ሊወክል አይችልም፣ የገደሉት ሰዎች ማለት ነው። ምክንያቱም ጥፋቱን በተመጣጣኝነት በኩል አይን ማየት ስላለብን ማለት ነው። እነዚህ ሰዎች በጣም ብዙ ደጋፊ ሊኖራቸው ይችላል። Almost አሁን የስልጤ ህዝብ ወደ 900 ሺህ አካባቢ ነው። 900 ሺህ ሰው ይደግፋቸዋል። ስንት ምስኪን አለ አይደል እንዴ ሊስትሮ እዚህ በር ላይ የሚሰራ፣ እሱ ላይ ይደግፋቸዋል አይደለም። ነገር ግን የባለሀብት ድጋፍ አላቸው፣ የባለስልጣናት ድጋፍ አላቸው፣ መዋቅራዊ ድጋፍ አላቸው፣ መንግስታዊ ድጋፍ አላቸው። ይሄ ያስኬዳል ምንም። ምክንያቱም ከመሬት ተነስቶ በዚህን የሚያክል የራስ መተማመን በጠራራ ፀሐይ ሊያጠቁ አይመጡም በፍጹም፣ ከጀርባቸው የሆነ አካል ከሌለ በስተቀር ማለት ነው። እና almost ይሄ ያ ሁሉ ጭስ እየጨሰ እነዛ እኔ በጣም የማዝነው ልጄ ይማርልኛል፣ ልጄ ትማርልኛለች ብለው የስልጤን ህዝብ አምነው የወራቤን ህዝብ አምነው ከኦሮሚያ፣ ከአፋር፣ ከአማራ ክልል የላኩ ልጆች አስክሬናቸው እየተላከላቸው ነው። ከሆስፒታል ዶክተሮች በላኩልን መረጃ መሰረት እስካሁን 3 ሰዎች ህይወታቸው አልፏል።
ተማሪዎች።
አዎ፣ 4 ሰዎች ICU ውስጥ ነው ያሉት፣ ጽኑ ህሙማን ውስጥ ነው ያሉት። በርካታዎች ቆስለዋል። በዚህ 24 ሰዓት ውስጥ 5 ቤተ ክርስቲያን ነው የወደመው። በዚህ 24 ሰዓት ውስጥ 3 ኦርቶዶክሳውያን ነው የሞቱት። በዚህ 24 ሰዓት ውስጥ ካህናት፣ ዲያቆናት፣ አረጋውያን አካል ጉዳተኛ ሆነዋል። ነገር ግን በዚህ 24 ሰዓት ውስጥ አንድ መስጊድ ተቃጥሎ ቢሆን፣ አንድ ሌላ church የሌላ ሃይማኖት ተቃጥሎ ቢሆን ዓለም ሁሉ አይጮህም? አሁንስ እየጮኸ ያለው ይሄ አይደለም? ጥቃትን አናነጻጽር። ነገር ግን እቺ ቤተ ክርስቲያን ኃላፊነት ስለሚሰማት አባቶቻችን ዝም ሲሉ፣ ወገኖቻችን ዝም ሲሉ፣ ይሄም ቀን ያልፋል፣ መንግስት እንዲጸና፣ ህዝብ እንዲረጋጋ ዝም አሉ ማለት ተሸንፈዋል ማለት አይደለም፣ ፈርተዋል ማለት አይደለም። ነገር ግን እየሆነ ያለው ይሄ ነው። ትናንትና ያደረጉት ይሄ ነው። እስከ 11 ሰዓት ባለው ድረስ ማለት ነው። ከ11 ሰዓት በኋላ ነው ሳንኩራ እንግዲህ ስልጤ ዞን ውስጥ 8 ወረዳዎች ነው ያሉት። 8 ወረዳዎች ነው ያሉት። አንደኛው ሳንኩራ ነው። ሁለተኛው ሁልባረግ ነው። ሶስተኛው ምዕራብ አዘርነት ነው። አራተኛው ምስራቅ አዘርነት ነው። አምስተኛው አልቾ ወሪሮ ነው። ስድስተኛው ዳልቾ ነው። ሰባተኛው ጦራ ነው። ስምንተኛው ስልጢ ነው። ስልጢ የሚባል አለ። 8 ወረዳዎች ናቸው። በዚህ 8 ወረዳዎች ከ900 ከ800 ሺህ እስከ 1 ሚሊዮን ህዝብ ይኖራል። ነገር ግን ይኖራል ማለት እዛው ቦታ አለ ማለት አይደለም። Almost ከግማሽ በላይ የሚሆነው በኢትዮጵያ ምድር ተበትኖ ነው የሚኖረው። ከሊስትሮ እስከ ባለሀብት ሌላ ቦታ ነው ሀብቱ የሚሰበሰበው፣ ሌላ ቦታ ነው ንብረቱ የሚሰበሰበው። የሚገደለውስ ማን ነው? እዛ ያለው ኦርቶዶክስ ነው የሚገደለው። አዎ 98 99% የእስልምና እምነት ተከታዮች ናቸው። ግን የእስልምና እምነት ይሄን አያስተምርም። መሸሸጊያ አድርገውታል እነዚህ ለራሳቸው ለፖለቲካዊ ዓላማ። 12 ሰዓት 11 ሰዓት ምሽት አካባቢ ነው ሳንኮራ የሚባለው ሌላኛው ወረዳ ላይ በተመሳሳይ በዛው ሰዓት ላይ በዛው ሳይመሽ ማለት ነው ቅዱስ ገብርኤል ቤተክርስቲያን ያወደሙት እና ልጆቹ እያለቀሱ ነው የደወሉልን። ምን እናድርግ? ወገን የለንም፣ ዘመድ የለንም፣ ሰው የለንም። አረ አቤት በሉልን፣ መንግስት የለም ወይ? ለሐዋሳ ለአዲስ አበባ ንገሩልን። ይሄው ከፊት ለፊታችን ቆመዋል። በጣም ነው የሚያሳዝን። ልብ ይበላሉ። እናቶች ሲያለቅሱ አልደርስላቸው ስትል የሚሰማ ስሜት ምን አይነት ስሜት ነው? በጣም ነው የሚሰማው። በጣም ይሄን የትኛውም ሰው ስብዕናው ከፍ ያለ ሰው ቢሰማ የሃይማኖት ወገን እንኳን ባይሆን ያማል፣ ያማል። ግን ይሄ ሁሉ የሆነው እየተነገረ ነው። ለልዩ ኃይል ኃላፊዎች እየተነገረ ነው። ልከናል እያሉ ነው። ልከናል እያሉ ግን አላኩም። መጠዋል እያሉ ግን አይመጡም። ለምንድን ነው ያዘገዩታል? ለምን አስቀድሞ ታስቧል። እኛ ልከናል እንላለን፣ እናንተ አስቀድማችሁ ይሄን ጨርሱ። እኛ ወደ ላይ እንተኩሳለን፣ እናንተ ይሄን አድርጉ። ከ3 ቀን በፊት እኮ ከፍተኛ ባለስልጣናት እዛ አካባቢ ነበርኩ ሳንኩራ ላይ። ያንን መስመር ማስያዝ ጠፍቷቸው ነው? በፍጹም አይደለም። ነገር ግን በቀል ነው የተሄደው። በቀል ደግሞ የእግዚአብሔር ነው። ሰይፍ የሚያነሱ የጊዜ ጉዳይ ነው እንጂ በሰልፍ በሰይፍ ያልቃሉ። አሁን ይህን የምናነሳው እስከ ምሽቱ ያለው ነው። ከምሽቱ በኋላ ያለው ምን ሆነ? ይሄ ደግሞ በጣም ትራጀዲ ነው። ቀጥለን የምናየው ጉዳይ ይሆናል።
መልካም፣ አመሰግናለሁ መምህር። ወደ መላከ ሕይወት ልምጣና እንደው መላከ ሕይወት አሁን ለመንግስት አካላት ሀገረ ስብከቱ በዛ ደረጃ እያወራ ነበረ። በተለይ ደግሞ በዚህ ሰዓት ሕይወት ማትረፍ ቤተክርስቲያኗን ማትረፍ ነው የሚፈለገው ነገር እና ያለ ማድረግ ጥረት ስታደርጉ ያለ እንቅልፍ አድራችኋል። ቤተክርስቲያኗስ እንደ ቤተክርስቲያን የቤተክርስቲያኗን የላይኛውን አካል ማነጋገሩ ነበረ፣ እንደ ስራዬ ብሎ ከመንግስት ጋር መነጋገሩ ነበረ። ምንድን ነው እየተካሄደ ያለው በዚህ በኩል? ከሀገረ ስብከቱ አቅም በላይ የሆነ ይመስለኛል። ይሄ እንግዲህ እዛ ያሉት ከአቅማችን በላይ ነው ብለው ሌላ ኃይል እንዲጨመር አልፈለጉም። ፍላጎታቸው ስለሆነ ቤተክርስቲያኗን እያስጠቁ ነው፣ ኦርቶዶክሳውያን እያስገደሉ ነው። አላማቸው እየተሳካ ስለሆነ ለእነሱ መልካም ነው ብለን እንውሰደው። ቤተክርስቲያኗስ ከሀገረ ስብከቱ አቅም በላይ ሲሆን እናንተ ማሳወቅ አለባችሁ ብዬ አስባለሁ። ሆኖ ከሆነ እንዲነግሩን ስለፈለግኩ ነው። ያለው ንግግር ምንድን ነው የሚመስለው ከቤተክርስቲያኗ የበላይኛው አካል?
አዎ፣ እንግዲህ ሀገረ ስብከቱ በሚችለው መጠን አንደኛ ሕጋዊ በሆነ መንገድ ለበላይ አካላት የመንግስት ባለስልጣናት ማሳወቅ ነው ድርሻችን። ምክንያቱም እኛ ገብተን የመከላከል ህዝቡንም የማሰማራት አቅም የለንም። ሌላ ጥፋት እንደገና በላዩ ላይ መደረብ ስለሚሆን፣ ግን የመንግስት አካላት ይህንን እንዲያበርዱ እንዲቆጣጠሩት ለማድረግ የበኩላችንን ጥረት አድርገናል። በመግለጫም በስልክም በተለያየ ጉዳይ ከዚህ በተጨማሪ ሀገረ ስብከቱ ከሚሰራው በተጨማሪ ብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ባሉበት ሆነው ለክልል ባለስልጣናት ስልክ በመደወል በሃይማኖት ተቋማት በኩል የተለያዩ ነገሮች እንዲደረጉ ቶሎ መፍትሄ እንዲገኝ ህዝቡ እንዳይጎዳ ለማድረግ አብያተ ክርስቲያናት ተጨማሪ ጥፋት እንዳይደርስ ይህንንም ለማድረግ ብዙ ጥረት አድርገዋል። እንግዲህ ይህንን እያደረግን ባለንበት ነው ቅድም እንደተነገረው እነሱ ባልደረሱበት እነሱ ባልተገኙበት ጥፋቱ እየጨመረ እያየለ የመጣው። በኋላ ደግሞ ዛሬ ከነጋ በኋላ ያለውን እልቂት እንደገና እንዳይባባስ አሁንም ስጋቶች የሆኑ በኋላ የምናነሳቸው ቦታዎች አሉ፣ የስጋት ቀጠና የሆኑ ቦታዎች። እነዚህ ተጨማሪ ጥፋት ደግሞ እንዳይከናወን በቋሚ ሲኖዶስ በኩል ብፁዓን አባቶች ይህንን ሀሳብ ወደ መንግስትም እንዲወስዱልን ለማድረግ ደብዳቤ ጽፈን ከሀገረ ስብከቱ ይዘን የመጣ ነው ዛሬ እና በብፁዕ አቡነ ዮሴፍ የሲኖዶሱ ጸሐፊ በእሳቸው በኩል ወደ ደቡብ ክልል ርዕሰ መስተዳድር ተደውሎ ያለው ነገር በቁጥጥር ስር እንዲውል እንዲደረግልን ጠይቀዋል። እንግዲህ በእነሱ በኩል ይሄ ጥረት ተደርጓል። በሌላ በኩል ደግሞ ያለውን ጥፋትና እውነተኛውን መረጃ ትክክለኛውን መረጃ በዚያው መሰረት ለብፁዓን አባቶች እንዲደርስ ይሄንን ሰጥተናል። እንግዲህ ቤተክርስቲያን እውነት ነው አሁን ጥቃቶች ከተደረጉ በኋላ ከደረሱ በኋላ ያሉ የሚወሰዱ ነገሮች ይኖራሉ። ግን ቅድመ መከላከል ላይ ብዙ አልሰራንበትም። አብያተ ክርስቲያናት ሳይቃጠሉ፣ ምዕመናን ሳይሞቱ፣ ጥፋቶች ሳይመጡ በፊት የቤተክርስቲያንን ሕልውና የማስከበር ጉዳይ ላይ ትኩረት ተሰጥቶ መሰራት አለበት። እነዚህ ነገሮች ናቸው። አሁንም እንግዲህ ተጨማሪ ዛሬ የምንሮጠው ነገ የበለጠ ከትናንት ከሆነው የበለጠ ጥፋት እንዳይመጣ አሁን በየሚዲያው በሌሎችም በኩል እያሳወቅን የምንመጣው ህዝቡም የመንግስት አካላትም የቤተክርስቲያን የበላይ አካላትም ይህንን ነገር ትኩረት እንዲሰጡበት ነውና በሚቻለው መጠን ከሀገረ ስብከቱ አቅም በላይ የሆኑትን ነገሮች ወደሚመለከታቸው ይዘን ሄደናል። ደግሞም እየሆኑ ያሉ ነገሮች አሉ። ግን ተፈጻሚነታቸው ምን ያህል ነው? ያንን መሬት ላይ የሚታየው ነገር ነው ያለው።
ምንም የተወሰደ እርምጃ ምንም የተወሰደ የመፍትሄ እንቅስቃሴ የለም ብለን መደምደም እንችላለን። ምክንያቱም አሁን እየደረሱን ያሉት መረጃዎች ህዝበ ክርስቲያኑ በያለበት ንብረቱን ቤተክርስቲያኗን ትቶ ያለችውንም እንኳ እስካሁን ያልተቃጠለችውን ቤተክርስቲያን እንኳን ትተው እየወጡ ነው አይደለ ያሉት። የተጎዱ ተማሪዎች የተጎዳ ከሞት የተረፈው ሕክምና እንዳያገኝ እየተደረገ ያለበት ሁኔታ ነው ያለው። ከዚህ በላይ ጥቃት ጥፋት የለም እና ለዚሁ እንኳን መፍትሄ እንዳልተሰጠ ነው እየተነገረ ያለው። ስለዚህ ምንድን ነው ሊበጅ የሚችለው? በተለይ ደግሞ አሁን ቶሎ ለነዚህ እየተጎዱ ላሉ ኦርቶዶክሳውያን ከመድረስ አንጻር።
እውነት ነው እንግዲህ በሀገረ ስብከቱ ትናንትና ገና ብዙ ጥፋቶች ሳይጀመሩ ልጆች ከዩኒቨርሲቲ በተጠቁ ጊዜ ጉዳት በደረሰባቸው ጊዜ አንዱ የሀገረ ስብከቱ መግለጫ የጠቀሰው ሕክምና የሚያስፈልጋቸው ልጆች፣ የተጎዱ ምዕመናን፣ ሌሎችም አካላት ቢኖሩ እንኳን አስፈላጊው ሕክምና እንዲደረግላቸው አምቡላንሶች፣ ሌሎችም ቀርበው ወደ በአካባቢው ካሉት ጤና ጣቢያዎች፣ ሆስፒታሎች ሌላ ከፍ ወዳለው ወደ ክልልም ሄደው እንዲታከሙ እንዲደረግ፣ ጥቃቱ በቁጥጥር ስር እንዲውል እንዲደረግ እያለን ነበረ። መግለጫውም ላይ በስፋት ያመጣ ነው። ግን እነዛ ነገሮች እንዳልሆኑ የምናየው ዛሬም በወራቤ ከተማ ምዕመናን ቤታቸውን ሳይዘጉ ጥለው እየወጡ ነፍሳቸውና ልጆቻቸውን ለማዳን ወደ አካባቢ አጎራባች ከተሞች እየሄዱ ያሉበት መንገድ ነው ያለው። ምክንያቱም በዛ አካባቢ ሁሉም የጥቃቱ ሰለባ እየሆነ ስለመጣ በቂልጦ ከተማ ቂልጦ ላይ ያሉ ወጣቶች፣ ቂልጦ ላይ ያሉ ኦርቶዶክሳውያን አባቶች ሳይቀሩ የተጠለሉት ፖሊስ ጣቢያ ነው። ስለዚህ ፖሊሶች እንዲያድኗቸው በማድረግ አሁን ፖሊሶቹም ሲጨንቃቸው በቃ መውጣት ካለባቸው ወደ ወራቤ መሄድ ወደ ሌላም ቦታ መሄድ ካለባቸው እንሸኛቸዋለን አይነኩም እያሉ የጭንቀት ቃል ነው የሚናገሩት። እና በሀገር ደረጃ መንግስት ባለበት ደረጃ አንድ ሰው መኖር እስከማይችል ድረስ ይሄን ያህል ሲጠቃ ምንድን ነው የሚጠበቀው የሚል ነው የሁላችንም ጥያቄ። እና በአካባቢው ያሉትን ሰዎች አደብ እንዲገዙ የማድረግ አቅም እያለ ግን አቅምን አለመጠቀም ያመጣው የራሱ ምክንያት አለ ማለት ነው። እና ቤተክርስቲያን በጥቃት ላይ የሆነችበት ይሄ ጉልህ የሚታይ ነገር ስለሆነ ለሁላችንም ግራ የገባን ይሄ ነው።
መልካም እንግዲህ ስልጤና አካባቢው ምንም እንኳ አሁን በተፈጠረው በተለይ ደግሞ ጎንደር ላይ በደል ደርሶብናል የሚል መነሻ ይዘው ነው ተበድለናል ብለው የማካካስ ስራ እየሰሩ ቤተክርስቲያኗን እያነደዱ የሚገኙት፣ ኦርቶዶክሳውያንን እየገደሉ የሚገኙት። በተቃራኒው ህዝበ ክርስቲያኑ ደግሞ ተበድለን እንኳን ተበዳይ ተብለን ተፈርጀን እንደ ጥፋተኛ ተቆጠርን የሚሉ ነገሮች ነው እየተነሱ ያሉት። እና እየተወሰደ ያለው እርምጃና መነሻ ምክንያቱ የተገናኘ አይደለም። እኛ ካለን መረጃ አንጻር እንደዛ የተገናኘ አይደለም። ለማንኛውም ግን ስልጤና አካባቢው አሁን የተጀመረ አይደለም። ኦርቶዶክሳውያንን ለማጽዳት መሞከር፣ ቤተክርስቲያንን ሁሌ ማሳደድ፣ ማቃጠል፣ የቤተክርስቲያኗን መምህራን መግደል፣ መደብደብ፣ ማሳቀቅ የቆየ ነገር ነው እዛ ቦታና እሱን ተመልሰን ማየት ብንችል ለዚህ ማሳያ የሚሆነኝ ከ2 ዓመት 2 ዓመት አለፈው መሰለኝ መምህር የማርያም ወርቅ እርሶም የተደበደቡበት ምክንያት በኮሮና ምክንያት ፖሊስ እስከነጫማው ቤተ መቅደስ የገባበትን ጊዜ አንረሳውም። ስለዚህ ፖሊስ እየመራ የጸጥታ አካል አብሮ እየተከተለ እያበረታታ የሚያስጠቃ ከሆነ ምንድን ነው ሊሆን የሚችለው? ምንድን ነው እዛ ቦታ ላይ ለረጅም ጊዜ እየተሰራ ያለው?
ጉዳዩ የጀመረው በጣም ቆይቷል። ስር አለው። ዛሬ እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም። ማለት ድንገት አሁን ትናንት ጎንደር ላይ ስለተቃጠለ አይደለም። ይሄ timing bomb ይጠበቃል። በቃ ጊዜያቸውን ጠብቀው የሚፈነዱ ፈንጆች ተቀምጠዋል። መቼ እንዴት ጊዜ ነበር የሚጠበቅላቸው የነበረው። ስለዚህ ገበያ ነበር ሲፈልጉ የነበሩት፣ ገበያ መጣ። ይህንን ገበያ ሲያገኙ እነዚህ ሰዎች ሕሊናቸውንም ሞራላቸውንም እምነታቸውንም ለመሸጥ ወደኋላ የማይሉ ሰዎች ናቸው። ሀገራቸውንም ለመሸጥ ወደኋላ የማይሉ ሰዎች ናቸው። ሌላ ሀገር አለን ብለው የሚያስቡ ሰዎች ናቸው። እነዚህ ጥቂት ጽንፈኞች ጂሃዲስት ናቸው። ሰው በመግደል የሚረኩ፣ ደም በመምጠጥ የሚረኩ፣ በደም በመታጠብ የሚነጹ የሚመስላቸው እነዚህ ከሰብአዊነት ያፈነገጡ ኢትዮጵያዊ ማንነት የሌላቸው ሰዎች ናቸው። ሰውን በአደባባይ ላይ አርዶ የሚጎትቱ ሃይማኖትም የላቸውም። ምክንያቱም ሃይማኖት የትኛውም ሃይማኖት አስተምህሮ እንደዚህ አይልም። አሁን ይሄን ወደኋላ መለስ ብለን እንየው። ያንን አካባቢ ከኦርቶዶክስ ማጽዳት ይፈልጋል። እኛ ከዩኒቨርሲቲ ከፍተኛ ውጤት አመጣችኋል ተብለን ፈልገን ሳይሆን መንግስት ፈልጎ መርጠን ሳይሆን እጣ አንስተን እዛ ቦታ ላይ በርካታ ተማሪዎች ተመደብን። እኛ የተመደብነው የት ነው? እዛ ምስራቅ አዘርነት በርበሬ ወረዳ ስልጤን የተመደብነው። ስንመደብ ከቤታችን እንጀራ አጠን ልብስ አጠን አይደለም። ኢትዮጵያዊ ናቸው እናገለግላለን ብለን እንጂ ባለን ከፍተኛ ውጤት ሳንኩራራ ገጠር አፈር ላይ መደብ ላይ የተኛ ነው የእነሱ ልጆች ያስተማር ናቸው። ከዚያም ላይ ከአንዴም ሁለቴ ሶስቴ እኒህ አሁን የሕዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ታገሰ ጫፎ እሳቸው ወራቤ ላይ በተገኙበት የደቡብ ክልል ሚዲያና አብዛኞቹ ከፍተኛ ባለስልጣናት በተገኙበት እኛን ኦርቶዶክሳውያንን በስራችን አንድ አይደለም ሶስቴ አራት ሸልመውናል። የስልጤ ዞን ትምህርት ቤት በደቡብ ክልል አንደኛ እንዲወጣ አድርገን ደጋግመው ሸልመውናል። ነገር ግን እንደ ዜጋ እንደ ሰው አይቆጥሩንም። እዛ ቦታ ደግሞ ቤተ ክርስቲያን ነበር። የቅዱስ ጊዮርጊስ ቤተ ክርስቲያን ነበር። ካህኑን አርደው ቤተ ክርስቲያኑን አቃጥለው ነው ሲኖሩ የነበሩት። እነማን? ጽንፈኞች። ይሄ የቪዲዮ ማስረጃ አለን። ሽማግሌውን ሰውዬ ፎንቆ የሚባል ቦታ ሄደን ጠይቀናቸዋል፣ interview አድርገን እዛ ቦታ ላይ ቤተ ክርስቲያን ነበረ። እነከሌ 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 የሚባሉ ሰንበቴን ጠጣ ነበር። የጊዮርጊስ ቤተ ክርስቲያን ነበረ። የክርስቲያኖች መቃብር አለ። ነገር ግን በሌሊት አርደው ቤተ ክርስቲያኑን አቃጥለው ለብዙ ዘመን አልነበረም። እግዚአብሔር ባለ ሰዓት ላይ ነው የእመቤታችን የቂልጦ ቅድስት ማርያም ገዳም በብዙ መስዋዕት በመብርሃን አማላጅነት በእግዚአብሔር ቅዱስ ፍቃድ የተገነባቸው። እነዚህ ሰዎች በቀል አለባቸው። እዛ ቦታ ላይ መካ መዲና ናት ብለው ነው የሚያስቡት። በተለያየ መንገድ የነገሩን ነው። ሁሌም ያንገበግባቸው ነው።
እዚህ ቦታ ላይ ቤተክርስቲያን መስራት አክሱም ላይ መስጊድ እንደ መስራት ይቆጠራል ብለው ነው ባጃጅ ላይ የነገሩን። ነገር ግን ከእግዚአብሔር ጋር ታግሎ ያሸነፈ የለምና ቤተክርስቲያኗ ተገነባች፣ ገዳም ሆነች። ብዙ መነኮሳት፣ ብዙ ዲያቆናት ወጡ። ክርስትና መነሳት ጀመረ። 365 ቀን ኪዳን ይደርሳል። በዓመት ከ120 ጊዜ በላይ ይቀደሳል። ይህ አንገበገባቸው። 2007 ዓመተ ምህረት መቃኞውን አቃጠሉ። 2004 ዓመተ ምህረት አቃጠሉ። 2007 ዓመተ ምህረት አሁንም እኛም ተሰብስበን የምንኖርበትን ግቢ በሌሊት መጠው ቤንዚን አርከፍክፈው አቃጠሉን። ደጋግ ሙስሊሞች ናቸው በሌሊት ጮኸው ያስወጡን። 3 ጊዜ ጥቃት አድርሰውብናል። ያም ሁሉ ሆኖ ታልፎ ገዳሟ ለመስረታ በቃ አገልግሎት መስጠት ጀመረች። ተደጋጋሚ ትንኮሳ አድርገዋል። ተደጋጋሚ አሁን ለምናወራቸው ነገሮች ሁሉ ማስረጃ አለን። የደብዳቤ ማስረጃ፣ የድምፅ ማስረጃ፣ የ document ማስረጃ አለን። አጥሩን ነቅለው ወሰዱት። ሌቦች ናቸው አናቅም አሉ። ቀፎውን ወስደው ተሸክመው ወሰዱት። ቢፈልግ ቢፈልግ ጠፋ። ሌባ አንፈልግላችሁም አሉ። መሳሪያ ነበረን ገዳሙን የምንጠብቅበት ቀሙን። ገዳሙን የምንጠብቅበት መሳሪያ አስቀምጠው በዱላ አስደበደቡን። ሌባ ሲንመጣ የምንከላከልበት አጣን። ጥቃቱ መዋቅራዊ፣ ስር የሰደደ፣ በሀብት በኢኮኖሚ የሚደገፍ፣ የብዙ ሰዎች እጅ ያለበት፣ የጂሃዲስቶች፣ የአሸባሪዎች፣ የጽንፈኞች መሸሸጊያ አይደለም ለዞኑ፣ ለክልሉ፣ ለኢትዮጵያ የሚተርፉ ጽንፈኞች ያሉበት ቦታ ነው። ያ ቦታ እመኑኝ ለኢትዮጵያ ስጋት ነው። የጊዜ ጉዳይ ነው። አሁን የሚያሽቃብጡ ሰዎች ስላሉ ሊወደዱ ይችላሉ እነዛ ጽንፈኞች። ነገር ግን ነገ በራሳቸው ይመጣሉ። ከ4-5 ወር በፊት መጠው የገዳሟ ግቢ ውስጥ ገብተው ዛፍ ቆርጠው በማን አለብኝነት ወሰዱ። ሄደው ለፖሊስ ሲያመለክቱ እኛ ዛፍ ልንጠብቅላችሁ አይደለም ፖሊስ መስሪያ ቤት የመሰረት ነው አሏቸው። ከ2 ሳምንት በፊት ቆጣሪ ነቅለው ወሰዱ። ማይክ ረበሸን ብለው አዲስ ቆጣሪ ተገዛ። የመጨረሻው ለዚህ ሁሉ ነገር ማሳያ አንድ ካስማ እናንሳ። ይሄ ሰው ስልጤ ዞን ውስጥ ምስራቅ አዘርነት በርበሬ ወረዳ የሚኖር የፖሊስ አዛዥ ኢንስፔክተር ከማል ሳልህ ይባላል። አንድ መጽሐፍ ጽፏል። መጽሐፉን እዩት። በሀዲያ ህዝብ ላይ፣ በጉራጌ ህዝብ ላይ፣ በአማራ ክልል ህዝብ ላይ፣ በኦርቶዶክስ ላይ ታሪክ ቁርሾ እያነሳ የጽንፈኞችን ሌላ መጽሐፍ እየጠቀሰ የግለሰቦችን ንግግር እያነሳ ስም ጠቅሶ ጂሃድ እንዲታወጅብን መጽሐፍ ላይ የጻፈ ሰው ነው። ያ መጽሐፍ በወረዳው ባለው የመንግስት መዋቅር ነው የተሰራጨው። ያ መጽሐፍ ከላይ መንግስት እስከ የትኛውም ሰው ገዝቶ ማንበብ ይችላል፣ ማየት ይችላል። ይሄ ሰው ይህን መጽሐፍ የጻፈው ጡረታ ከወጣ በኋላ ቢሆን መብቱ ነው ልትል ትችላለህ። ሌላ በህግ የሚጠየቅበት ነው። የወረዳ ፖሊስ አዛዥ ሆኖ ነው የጻፈው ይህን መጽሐፍ። ምን አይነት confidence ነው? ምን አይነት በራስ መተማመን! ማን ነው አይዞህ ያለው ይህን ሰውዬ? የቀበሌ ሊቀመንበር ሆነህ እንኳን እንደዚህ አይነት ከባድ ስህተት ትሰራለህ? የመንግስት ኃላፊነት ላይ ቆመህ እንዴት በህዝብ ላይ በሃይማኖት ላይ ትቆምራለህ? መቼ? 2012። ይሄ ሰውዬ ጡረታ የወጣ መቼ ነው? 2013 ሰኔ ላይ። መጽሐፉ ታትሞ የተሰራጨው መቼ ነው? 2012። ልብ በል። ይህን መጽሐፍ ሲጽፍ እዛው ቢሮ አንድ ዓመት ፈጅቶበታል። ፋይናንስ ያደርገው የነበረው ማን ነው? ራሱ። የሸጡለት ማን ናቸው? ራሳቸው። So በክለዋቸዋል። ወጣቱን ጽንፈኛ እንዲሆን በክለውታል። ይሄን ፕሮግራም የሚመለከት ኦርቶዶክሳዊ የሌላም እምነት ተከታይ እስቲ በእኔ ቦታ ብሎ ይታዘብ። እስቲ ለህሊናው ብሎ እስቲ ለመቼ ነው ለከርሳችን የምንኖረው? እስከ መቼ ድረስ ነው ለሆዳችን የምንኖረው? መስዋዕት ለመክፈል ስናስብ ለልጆቼ ብዬ ነው የምንለው፣ ለእናት አባቴ ብዬ ነው የምንለው። የራሳችን ድክመት በልጅና በከርስ እያመካኘን የቤተ ክርስቲያናችን ጥቅም አሳልፈን የሰጠን ስንት ስግብግቦች አለን። ከኛ ሃይማኖት ውጭም የሆን አንብበናል፣ ተምረናል፣ ውጭ ሀገር ነበርን የምንል ለህሊናችን መቆም ያቃተን ወይ ከዘር ወይ ከሃይማኖት ጋር ተለጥፈን ከሰብአዊነት ከፍ ብለን ማሰብ ያልቻልን ስንቶቻችን ነን? አሁን የተፈጸመው ታሪክ ማስረጃ ነው። እዛ ቦታ ላይ ምን ያክል መዋቅራዊ የሆነ ጥቃት እንዳለው ይሄም በቂ ማስረጃ ነው። ይሄ ሰውዬ ተጠየቀ አልተጠየቀም? ዋናው ቁም ነገር ለዛ ሁሉ ደም ለፈሰሰው ተጠየቀ አልተጠየቀም? አልተጠየቀም። ከስልጣኑም አልወረደም። ንግዱ ነው ሲጀበጅብ የነበረው ሲሸበጅብ የነበረው ስልጣን ላይ ሆኖ ነው። ስልጣን ላይ ስትሆን ምን ያክል ተቀባይነት እንዳለ ደግሞ አስበው። ምንም አይነት እርምጃ አልተወሰደበትም። ከዚህ በላይ መዋቅራዊ አይደለም ብሎ ላለማረጋገጥ ምን ዋስትና አለ? ምንድን ነው የክርክር መነሻችን? ይህን ሰውዬ ብቻ ማንሳት በቂ ነው። አሁንም ትናንትና 11 ሰዓት ላይ ወጣቶችን ሰብስቦ ሲያነጋግር ነበር። ቂልጦ ቅድስት ማርያም ገዳም ከመድረሱ የ10 ደቂቃ 15 ደቂቃ መንገድ ወጣቶችን ሰብስቦ ይሄን ነገር ልጆቹ ተናግረዋል። ይህንንም ነገር ለስራ አስኪያጁ ደርሷቸዋል። ስራ አስኪያጁም ለሚመለከታቸው አካል አሳውቀዋል። እባካችሁ ቂልጦ ቅድስት ማርያም ገዳም ልትቃጠል ነው ብለው ለልዩ ኃይል ኃላፊዎች ተናግረዋል። ልከናል፣ እየላክን ነው የሚሉት። ልብ በሉ። ከዛ ያለው የመንገድ ርቀት የ30 ደቂቃ የ40 ደቂቃ ቢበዛ የአንድ ሰዓት መንገድ ነው። መምጣት ይችላል። ፖሊስ እንኳን ብቻ ይበቃው ነበር። ጥይት እንኳን መተኮስ ይቻል ነበር። 3 4 ፖሊስ ነው የተላከው ለይምሰል። እነሱም እየመጡ እየሄዱ ሲሰልሉ ነው የነበሩት። እና ወገኖቼ ከዚህ በላይ ኦርቶዶክስ እንዴት እንድትዋደድ ነው የምንፈልገው? እያንዳንዱ ሰው እጁ ታስሮ ራሱ የወለዳት ልጁ ሴት ልጁ ከፊት ለፊቱ ብትደፈርበት ኑሮ ሁሉም ሰው nervous ይሆናል፣ ስሜታዊ ይሆናል። የግድ በእያንዳንዳችን ቤት ከእያንዳንዳችን ቤት አንዳንድ ሰው ካልተገደለ በስተቀር አንነቃም። ከዚህ በላይ ተደራጅተው መምጣት በላይ ከዚህ በላይ ምን አለ? ከዚህ በላይ ማስረጃና መረጃ ምን አለ? ሌላውን አርቲ ቡርቲ አተት ኮተት እንተወው። ከዚህ በላይ ምን ማስረጃ አለ? ይሄው ኢንስፔክተሩ ቁጭ ብሏል ቤቱ። 8 ሰዓት ይመጣል ተብሎ 8 ሰዓት ለምንድን ነው ያልመጣው? የተነገረው 10 ሰዓት፣ የተቃጠለችው ገዳሟ 6 ሰዓት። ሁለቱን ገዳም ነው፣ አንድ ግቢ ነው። ቅዱስ ሚካኤልና ቅዱስ ጊዮርጊስ ቤተክርስቲያን አለ። እሱን አወደሙት። ቂልጦ ቅድስት ማርያምን አቃጠሉ።
ስለዚህ ቀድሞ የተሰራው ስራ እና እነዚህ ደግሞ በደንብ ቤተክርስቲያኗን ለማጥቃት ቀን ከሌት ስራ ብለው የሚሰሩ ሰዎች መጠየቅ ባለሚጠይቃቸው አካል ስለሌለ ሁሌም ስራቸው ይሄ ስለሆነ አሁን ደግሞ የልብ ልብ ተሰምቷቸው በደንብ በቀላቸውን አጠናክረው ቀጥለዋል ነው። መልካም። ቀደም ብሎ እንግዲህ የአማራ ክልል የእስልምና ጉዳዮች ምክር ቤት፣ አዲስ አበባ የእስልምና ጉዳዮች ምክር ቤት መግለጫ ወጥተው ነበረ ጎንደር በተፈጠረው ነገር። ሁለቱንም መግለጫዎች አይታችኋቸው ከሆነ ለቤተክርስቲያኗ ነው ኃላፊነቱን የሚሰጡትና ይህንን እንኳን አይቶ ምላሽ የሰጠ የቤተክርስቲያን ተቋምም አካልም የለም፣ እስካሁን አላየሁም። አሁን እኔ እዚህ ላይ ስልጤ ላይ ማየው ሀገረ ስብከቱ መግለጫ ወጣ፣ ትላንትና መግለጫ ወጥቷል። ኃላፊነቱን መወጣት ችሏል፣ ቢያንስ እንኳን በዛ በሚችለው ነገር። ከዛ ውጭ ግን የሚታይ ነገር ነው። ሰው እየሞተ ነው። ይህን ያክል አብያተ ክርስቲያናት እየተቃጠለ ነው። የነዚህ የአራት የአምስት አብያተ ክርስቲያናት መቃጠል ጉዳይ ነው፣ ቤተክርስቲያን እየወደመች ነው ብሎ መግለጫ እንኳን ያወጣ ሌላ አካል ተቋም አላየንም እስካሁን ድረስ። ስለዚህ እኛስ ለጉዳዩ ተባባሪ አይደለንም? አባታችን።
አዎ፣ እንግዲህ ለጉዳዩ ትኩረት መስጠት የግድ ያስፈልጋል። አሁን ቅድም እንደተባለው ሌሎች ጥቃት ሲፈጸም ቶሎ መግለጫ ተረባርቦ መግለጫ የመስጠት ልምዱ አለ። እኛ ጋር ማስረጃዎች ትክክለኛ መሆናቸውን አለመሆናቸውን በአካል ማግኘት አለማግኘት፣ ደግሞ ጊዜው በዓለ 50 እንደመሆኑ የአባቶች አለመገኘት፣ ወደ ሀገረ ስብከታቸው መሄድ፣ እንደዚህ እንደዚህ አይነት ነገሮች ተደራራቢ ሆነውብናል። ከዛ ባለፈ ግን ልምዱ ቶሎ ጥቃትን የመከላከል ልምድ እያዳበርን አይደለም ያለ ነው። ቶሎ ለቤተክርስቲያኒቱ ምላሽ መስጠት፣ ለሚጠይቁን ሁሉ ቶሎ ተገኝቶ ምላሽ የመስጠት ጉዳይ ላይ ንቆች አይደለንም እና በአብዛኛው ምዕመናንም በወቀሳ መልክ የሚያቀርቡት አንዱ ይሄ ነው። ምክንያቱም ቤተክርስቲያን ስትጎዳ፣ ጥቃት ሲደርስባት ምላሽ የሚሰጣት አካል ማን ነው? እንደ ሀገረ ስብከት፣ እንደ አጥቢያ፣ አሁን መምህር በዚያ በፍኖተ ሎዛ ቂልጦ ማርያም የልማት ኮሚቴው ሰብሳቢ ናቸው። የራሳቸውን ድርሻ የሚወጡበት መንገድ አለ። እሳቸው የበላይ አካሌ ብለው የሚያዩት የወረዳው ቤተ ክህነትን ነው፣ የአጥቢያው አካል ስለሆኑ።
እኛ ደግሞ እንደ ሀገረ ስብከት አሁንም በቀጥታ ወደ ቅዱስ ሲኖዶስ ወደ ሌሎችም ነው የምናስተላልፈው እና በቅዱስ ሲኖዶስም በኩል እንደነዚህ አይነት ጠንካራ የሆኑ ነገሮች ሲመጡ ጠንካራ እርምጃ፣ አጸፋዊ የሆኑ ነገሮች፣ ሰላምን የማስከበር ጉዳይ የግድ መሰጠት አለበት። እንግዲህ ይሄ ፖለቲካዊም ዘርፍ እንዳለው ከቅድሙ ጀምሮ እየተነጋገርን ነው። ምክንያቱም የጎንደሩንም ሌላውንም በተመለከተ ቤተክርስቲያኒቱን የማጥቃት እቅድ ያላቸው ሰዎች ከሌላ ቦታ መጥተው እንኳን እያደራጁ ለማጥቃት የሚነሱበት መንገድ እዛም ስልጤ ላይም ታይቷል። ፍንጮች አሉ። ይህንን ወጣቶች አግኝተውታል። የተለዩ ጸጉረ ልውጥ ሰዎች ከቦታ ከየቦታው ከሁልባረግም ከወራቤም ከስልጢም ቅበት ማለት ነው። ከዚያም ወጣቶችን ወሰድ ወሰድ አድርገው አደራጅተው አንድ አድርገው የሚሰሩበት እነማን ናቸው፣ ስማቸው ማን ነው የሚለውን የመጨረሻ ነገር አላገኘንም እንጂ በዚህ አይነት መንገድ እየሄዱ ነው። ደግሞ ሰላማዊ የሆኑትም የሙስሊም እምነት ተከታዮች ወጣቶች ለምሳሌ ቀረሶ አቦ የሚባል እንደዚሁ ስልጤ ውስጥ ያለ አንድ ቤተክርስቲያን ነው። ሌሊቱን ከኦርቶዶክሳውያን ምዕመናን ጋር ሲጠብቁ ያደሩ የሀገሩ ሙስሊሞች ናቸው። መልካሞቹ እንዳሉ ሁሉ ጽንፈኞቹና እቅዳቸው ፖለቲካዊ የሆኑ ቤተክርስቲያንን የማፍረስ እቅድ ላይ ያሉ ሰዎች በእንዲህ አይነት መንገድ ይነሳሳሉና የእኛስ ተነሳሽነት ቶሎ የመድረስ የምዕመናን ጥያቄ ቶሎ የመመለስ ጉዳይ ግን አሁንም ለነገ የማይባል ግን ቶሎ መፈታት ያለበት ነገር እንደሆነ ሁላችንም የምንረዳው ነው ማለት ነው።
መልካም። ስለዚህ አሁን ኦርቶዶክሳውያኑ ችግር ላይ ነው ያሉት፣ ቤተክርስቲያኗ ችግር ውስጥ ነው ያለችው። ቶሎ መፍትሄ መምጣት አለበት። At least ለቀረው ሕዝብና ቤተክርስቲያን እንኳን መፍትሄ መሰጠት መቻል አለበት፣ እርምጃ መወሰድ መቻል አለበት እና ምንድን ነው መደረግ ያለበት? አሁን በዚህ አጋጣሚ የምታስተላልፉት መልእክት መምህር?
ጥሩ። ከሱ በፊት ስልጤና ጎንደር ለምን ተመረጡ የሚለውን ማየት ነበረብን። ጎንደር የአብዛኛው የኦርቶዶክስ መኖሪያ ነው። ስልጤ ደግሞ የአብዛኛው ሙስሊም መኖሪያ ነው። Symbolically ትልቅ ትርጉም አለው። ዝም ብሎ እንዲሁ እንዲሁ የተፈጸመ አይደለም። በደንብ በአጽንኦት ማየት ያስፈልጋል። እዛም ቦታ ላይ አንደኛ የመጀመሪያው ሁለቱም ቦታ ላይ ሰው ነበራቸው። ሰዎቹ አስቀድሞ የሰሩት ስራ ነበር። የመጀመሪያው ትልቁ ስነ ልቦናዊ ትምህርቱ ሁለቱም ቦታ ላይ እንችላለን ነው። በቃ እዚህም ላይ የበዛበትን ቦታ ላይ እንችላለን፣ ያነሰበትን ቦታ ላይ እንችላለን። ምንም አታመጡም ነው። ይሄ አንድ መጽሐፍ ይወጣል። ዝም ብሎ ይሆን አይደለም፣ ትልቅ ትርጉም ነው። ይሄ ከተደረገ በኋላ የተፈጠረውን ጫጫታ ሰምታችኋል። በ24 ሰዓት ውስጥ ልብ በሉ፣ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች አማኞች ዘንድ በ24 ሰዓት ውስጥ አራት ቤተክርስቲያን የተቃጠለው። አንድ የእምነት ቦታ ላይ አንድ የእምነት ቦታ ተቃጥሎ ኢትዮጵያ ምድር አለ የተነቃነቀችው። እስቲ የእውነት ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ አይደለ እስከ ጓዳ ሰራተኛ መግለጫ ያወጣው አታስታውሱም?
የሞጣን case ማስታወስ እንችላለን።
በቃ በቂ ነው። ሁሉም አዝነናል ብሎ አይደል የሁሉም ክልል ርዕሰ መስተዳድር አብዛኛው የሚኒስትሮች መግለጫ የሰጡት። አንድ የእምነት ተቋም ክብደቱን አስቡት። እኛ አራት ተቋም በ24 ሰዓት ውስጥ ወድሞብን የትኛው ሚኒስትር ነው የሰም መግለጫ የሰጠው? ከየትኛው ጠቅላይ ሚኒስትር ጽሕፈት ቤት ነው መግለጫ የተሰጠው? ከየትኛው የሃይማኖት ተቋም ነው መግለጫ የተሰጠው? ከኛዎቹ እንኳን ወግ ያለው መግለጫ ተሰጥቷል። ራሳችን ቤት ያለው ጠማማ ባህር ዛፍ ብዙ ነው። እሱን ነው ማድረቅ እና ማረም መጀመሪያ። ቤታችን እስካልተስማማን ድረስ፣ ቤታችን አንድ እስካልሆን ድረስ የጠላት መጫወቻና መሳቂያ ነው የምንሆነው። በ24 ሰዓት ውስጥ አራት ቤተክርስቲያን ወድሟል። አንድ ገዳም፣ ሶስት ቤተክርስቲያን። ዛሬ ከሰዓትና ሌሊት ምን እንደሚሆን አናውቅም። አስቀድመው ግን ስራ አስኪያጁ ተናግረዋል። አሁንም ስጋት አለን፣ ትናንትናም ስጋት አለን እያሉ ነው የተቃጠለው። አሁንም ስጋት አለን እያሉ ነው። በ24 ሰዓት ውስጥ ነው ሶስት ልጆች የሞቱት። በ24 ሰዓት ውስጥ ነው በጣም ብዙ ቁስለኞች፣ ከባድና ቀላል ቁስለኞች ሆስፒታል የገቡት። በ24 ሰዓት ውስጥ ነው የወራቤ ከተማ ኦርቶዶክስ ተዋሕዶ ነዋሪዎች በሙሉ ተጠቅልለው ከከተማ የወጡት። ልክ እስራኤላውያን ከግብፅ ሲወጡ አይነት አወጣጥ ነው የወጡት። እንዴት ሰው በሀገሩ ወገን፣ እንዴት ሰው በምድሩ፣ እንዴት ሰው ተወልዶ ባደገበት ስፍራ፣ እንዴት ሰው ኢትዮጵያ፣ እንዴት ሰው ኦርቶዶክሳዊ ጭራሽ ሆኖ ከአዲስ አበባ 170 ኪሎ ሜትር ላይ ተሰዶ ልጅና ሻንጣውን ይዞ እንዴት ይወጣል? ይሄ አሁን ማጣራት የሚቻል አሁኑኑ ማጣራት የሚቻለው ጉዳይ ነው። ያሉት የት ነው? ቡታጅራ እልፍ ሲል ወደ ዝዋይና ሻሸመኔ ሄደዋል ኦርቶዶክሳውያን። ከተማው ኦርቶዶክስ የለም። ቢበዛ 5 or 10 ቢኖሩ ነው። አሁን ሁሉም ወጥተዋል። እስራኤላውያን ከግብፅ ሲወጡ ግብፅ ሀገራቸው ስላልሆነች ነው። ወራቤ ሀገራቸው አይደለችም። ወራቤ ኢትዮጵያ አይደለችም። ወራቤ ከአዲስ አበባ ምን ያክል ርቃ ነው? አይደለም፣ አይደለም። በጣም የሚያንገበግብ፣ በጣም የሚያስቆጭ፣ በጣም አንጀት የሚበላ የማያስተኛ ነው። ብዙዎቻችን እኮ የምንተኛው ጥቃቱን ለመስማት ስላልተዘጋጀን፣ ፈቃደኛ ስላልሆን ወይ ስላልተጋለጥን ነው እንጂ የሚያስተኛ አይደለም። አሁን የሚያስጠጣ፣ የሚያስበላ፣ የሚያስቅ፣ የሚያስወፍር ነገር የለም። አሁን ተዋርደናል፣ ተከበናል፣ ተይዘናል። ሰው ተዋርዶ፣ ሰው እናቱ ተዋርዳ፣ አባቱ ተዋርዶ ተንደላቆ የሚኖርበት ጊዜ ቦታ ሰምተን አናውቅም በታሪካችን። ይቺ ቤተክርስቲያን ደግሞ ለዚች ሀገር ባለውለታ፣ በተግባር ባለውለታ ናት። ስለዚህ ይሄ ሁሉ ግድ የተፈጸመበት በዚህ 24 ሰዓቱ ነው እያለ ምንም ነገር አለመደረጉ እኔ በጣም ያሳዘነኝ ጉዳይ ነው። ይሄ ሊታሰብበት ይገባል።
ስለዚህ አሁን ምን ይደረግ? አጠር አድርገው።
ማጠቃለያ ጠቅለል ስናደርገው ከመንግስት የሚጠበቀው መንግስት ቁጭ ብሎ ሊያስብ ይገባል። በዚህ ከተቀጠለ ልንወጣው ማንችል ጉዳይ ውስጥ ነው የምንገባው። ማለት ይሄ ሁሉ ፍሬኑን ይዞ የተቀመጠው ኦርቶዶክሳውያን ትዕግስት እና ለሀገር ክብር ስላለውና ሀገር እንዴት እንደተገነባች አባቶቻቸው እንዴት እንደገነቡት ስለሚያውቅ ነው እንጂ ፈርቶ አይደለም ወይ ስለማይችል አይደለም። ስለዚህ ስክን ብሎ ማሰብ ያስፈልጋል። በመንግስት በኩል አጥፊዎችን አሳዶ መንግስታዊ መዋቅር ተጠቅመው ነው ያጠቁት። የፖሊሶች እጅ ያለበት፣ የጸጥታ አካላት እዛው አካባቢ ያሉት፣ የሀገሪቱ አይደለም፣ እዛው አካባቢ ያሉት ውስን የጸጥታ አካላት እጃቸው እንዳለበት ይሰማናል። ተጣርቶ እነማን ምን አይነት እጃቸው እስከምን ድረስ ነው ተብሎ ተጣርቶ ውጫዊ ሁላ አጀንዳ የተሸከሙ ሰዎች አሉ፣ ይኖራሉ። ተጣርቶ አስቸኳይ እርምጃ ሊወሰድ ይገባል። የተፈናቀሉት ሊመለሱ ይገባል። ቤተ ክርስቲያኑን መንግስት በራሱ ወጪ ሊያስገነባ ይገባል። በተመሳሳይ ለሁሉም አብያተ ክርስቲያናት በራሳቸው ወጪ መሳሪያ ሊያስታጥቃቸው ይገባል። እንታጠቅ እያሉ ለዘበኛ መሳሪያ የለንም እያሉ ነው ያስጨፈጨፏቸው። መሳሪያ ጠፍቶ ነው። ማንም ተራ ዱርዬ ለሚሸከመው መሳሪያ ህጋዊ ቤተክርስቲያን ህጋዊ ተቋም መሳሪያ ስጡኝ እያለች አልሰጥም ተብላ 5 ዓመት ሙሉ የተከለከለችው ይሄው ዛሬ ሌሊት ጥቃት ደረሰባት። ይሄም ድጋፍ ያስፈልጋታል በመንግስት በኩል። በምዕመናን በኩል ምዕመናን እንደ ወትሮ ከንፈራችን እየመጠጥን የምንቀጥልበት አይደለም። አሁን ከወትሮ ለየት ብለን ነቅተን የምንጠብቅበት ለሁሉም ነገር መስዋዕት ለመክፈል የምንዘጋጅበት ጊዜ ነው። ከሃይማኖት በላይ ከሀገር በላይ ምንም ነገር የለም። ለዚህ ጉዳይ ራስን ማዘጋጀት ያስፈልጋል። በአባቶቻችን በኩል አባቶቻችን ከተለምዳዊ ኑሮ መውጣት አለባቸው። ለሰማይም ለምድርም ክብር ሲባል አቡነ ጎርጎርዮስ እኛ የመነኮስ ነው ለፍትፍቱ አይደለም የመስቀሉ ፍቅር ይግባችሁ ነው ያሉት። ከልጆቻቸው ፊት ቀድመው መሞት ያልቻሉ አባቶች፣ ከልጆቻቸው ፊት ቀድመው መሰቀል ያልቻሉ አባቶች፣ መተባበር ያልቻሉ አባቶች እነሱ አንድ ሆነው እኛን አንድ አድርገው ኢትዮጵያን አንድ ማድረግ ያልቻሉ አባቶች በሰማይ በምድርም ተወቃሽ ናቸው። የአቡነ ጴጥሮስ ሐውልት ጊዮርጊስ ቤታችን ላይ የቆመው ለፎቶ አይደለም፣ እሳቸውን ዕለት ዕለት አርአያ እንድናደርግ ነው። ስለዚህ አባቶቻችን ከፊት ቀድመው እንደ አህያ ጆሮ እንደ ጦር ጉሮሮ አንድ ሆነው ሊቆሙ ይገባል። እነሱ አንድ ሆነው እኛን አንድ ሊያደርጉ ይገባል። ይሄ ነው መጨረሻ።
መልካም አባታችን፣ እንግዲህ አሁንም ድረስ እየተሰደዱም ድረሱልን እያሉ ኦርቶዶክሳውያን እየጮሁ ነው የሚገኙት። የሚደርስላቸው እንኳን እስካሁን ባይገኝም ማለት ነው። እና ምንድን ነው የሚበጀው? ምንድን ነው መደረግ ያለበት? እንደው በዚህ ቶሎ በህይወት ለማቆየት ኦርቶዶክሳውያኑን አጠር አድርገው መልእክት ያስተላልፉ።
አዎ፣ እንግዲህ በተለይ ይህንንም ትልቅ ሚዲያ ሌሎችንም ሚዲያዎች ተጠቅመን ማስተላለፍ አለብን ብለን ዛሬን ወደ ሚዲያዎች ቶሎም የመጣንበት አንዱ ምክንያት ትናንት ከሆነው ከጥፋቱ በላይ አሁን የሚቀጥለው ስጋታችን ይበልጣል። ምክንያቱም ትናንት ወራቤ ላይ ነው፣ ቀጥሎ ሳንኩራ ነው፣ ቀጥሎ ቂልጦ ላይ ነው። አሁን ደግሞ እንደ ቅበት፣ ሌራ ሙጎ የሚባል በምዕራብ አዘርነት፣ ዳሎቻ፣ ጦራ፣ ላንፍሮ እነዚህን የመሳሰሉ ውልባረግ እነዚህን የመሳሰሉ የስጋት ከተሞች አሉን። በአካባቢው ላይ ቆይ ከዚህ ከስግደት በኋላ ይጠብቁን እያሉ የሚይዙቱ። ስለዚህ እነዚህን ለጸጥታ አካላት በዝርዝር ሰጥተናል። ግን ተግባራዊነቱ አሁንም ወደኋላ ነው የሆነብን። እስቲ ምዕመናን፣ ሌሎችም ሀገርና ቤተክርስቲያንን የሚወዱ አብረው ተሰልፈው ደግሞ መከላከል እንዲችሉ ይህንን ለማድረግ ነው አንዱ እና መደረግ ያለበት የጸጥታ አካላት ጩኸታችንን ስሙን። እንደ ሀገረ ስብከት የምንወስደው የምናደርገው ነገር አለ። ትናንት ከትናንት ወዲያ የሆነውን ነገር ዛሬ ነገ ደግሞ እንዳይደገም ለማድረግ የጸጥታ አካላት ስሙን። በሌላው በኩል ደግሞ ከፍተኛው የቤተክርስቲያናችንና አመራር ቅዱስ ሲኖዶስም ለሚመለከተው አካል ጩኸታችንን እንዲያሰማ ቢያደርግልን፣ ሚዲያዎች በሙሉ በሚጮሁበት ልክ ምዕመናንም ይህንን ተግባራዊ በማድረግ ቤተክርስቲያንና ራሳቸውን እንዲጠብቁ ለማድረግ ነው። ይህንን ነው የምናሳ።
መልካም። መልአከ ሕይወት ቀሲስ ንጉሴ ባወቀና በኩረ ትጉሃን መምህር የማርያም ወርቅ ተሻገር ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እዚህ ድረስ መጥታችሁ የሕዝቡን ችግር ሰቆቃ አሁን ያለበት ሁኔታ ለተመልካች ስላደረሳችሁ በተመልካቾች ስም ከልብ አመሰግናለሁ። ተመልካቾች እንግዲህ በዚህ 2 ቀን ውስጥ እያየን የምንገኘው ግልጽ የሆነው ነገር ቤተክርስቲያን በዳይ ሳትሆን ኦርቶዶክሳውያን በዳይ ሳይሆኑ ግን እንደ በዳይ ተቆጥረው አጸፋዊ ምላሽ በሌሉበት ባልዋሉበት ከፍተኛ የሆነ ሰቆቃ ችግር እየደረሰባቸው ይገኛል። ስለዚህ ትኩረታችንን በተለይ ደግሞ ስልጤና አካባቢው ለሚገኙ ኦርቶዶክሳውያን ለቀረችው ቤተክርስቲያን ላልነደደችው እንድረስላት የሚል መልእክት ነው በየቦታው እየተላለፈ ያለ። እኛም ይህንን መልእክት ማድረስ እንፈልጋለን። አብራችሁን ቆይታ ስላደረጋችሁ እናመሰግናለን።